ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫ ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃ። ክቡራን አድማጮች፣ ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ስሻገር የወዲያፎም ሰራዊት ለጁንታው ትንኮሳ ምላሽ ሰጠ። ጁንታው የሁመራን ኮሪደር ለማስከፈት አዲ ሀገራይና ሽራሮ መካከል ትራፊክ፣ የተለያዩ ተቋማት የጥበቃ ሰራተኞች የነበሩ አረጋዊያንን ሳይቀር አሰባስቦ ሲያሰለጥን የነበረውን ኃይል ጀግናው የኤርትራ መከላከያ ሰራዊት ብትንትኑን አውጥቶታል። ለዚህ ጥቃት መነሻው ጁንታው በተለያዩ አካባቢዎች በኤርትራ ወታደሮች ላይ ትንኮሳ በማድረሱ የቀጠናውን ሰላም ለማስጠበቅ እንደሆነ ተሰምቷል። ይህ በእንዲህ እንዳለ ራያ ቆቦ ዙሪያዋን ወራሪ የፈጸመባት የወያኔው አሸባሪ ቡድን ከባለፈው የከፋ መሆኑን በትናንትናው ጥጋሙና ዋጃ አካባቢ የተፈጸሙ ማሳያዎች መሆናቸው ተገለጸ። በአሁኑ ሰዓትም ቆቦን ለመቆጣጠር በከባድ መሳሪያ ከበባ ውስጥ አስገብቷል። በቁጥር እስከ 20 ሺህ የሚሆን የባንዳ ሰራዊት ከበፊቱ በተለየ ሁኔታ ንጹሐንን በመረሸንና በከባድ መሳሪያ ህዝቡን በመደብደብ ላይ ይገኛል። የሽብር ቡድኑ አሁንም የአማራን ንብረት ለመዝረፍና አዲስ ኃይል ለማስገባት ከማይጸብሪ ቦለቂ ምስክር በሚባል ቦታ አዲስ መንገድ ሰርተው ዛሬ ሰራዊት ማመላለስ ጀምረዋል ተብሏል። አሁን በደረሰን መረጃም ደግሞ አሸባሪው ትህነግ ሌሊት ላይ አየር ማረፊያ አካባቢ የነበረውን ኃይሉን ወደ ራያ መረዋ አንቀሳቅሷል። መረዋ ማለት በእግር ወደ ላሊበላ በጣም ቅርብ ነው። የመልስ ምት ካልተጀመረ ሁኔታው አሳሳቢ መሆኑን መረጃውን ያደረሱን ምንጮቻችን ገልጸዋል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር ፊልድ ማርሻል ብርሃኑ ጁላ በእንግሊዝ ሮያል ሚሊተሪ አካዳሚ የወርቅ ጎራዴ ከተሸለሙት ምክትል መቶ አለቃ ለገሰ ጋር ተወያዩ። ፊልድ ማርሻል ብርሃኑ ጁላ በእንግሊዝ ሮያል ሚሊተሪ አካዳሚ የወርቅ ጎራዴ ከተሸለሙት ምክትል መቶ አለቃ ለገሰ መብራቱ ጋር መወያየታቸው ተገልጿል። ምክትል መቶ አለቃ ለገሰ መብራቱ ለአንድ ዓመት ከ8 ወር ትምህርታቸውን በመከታተል አመርቂ ውጤት ማምጣታቸውን ከመከላከያ ሰራዊት ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ጋር በነበራቸው ቆይታ ገልጸዋል። በሮያል ሚሊተሪ አካዳሚ ከ38 የአፍሪካና የአውሮፓ ሀገራት የተውጣጡ 250 ተማሪዎች መካከል የአንደኝነትን ደረጃ በመያዝ የጥንታዊያን የምስራቅ አገሮች የወርቅ ጎራዴና ሜዳሊያ ተሸላሚ ለመሆን መብቃታቸውንና ሜዳሊያውንም መውሰዳቸውን ተናግረዋል። ለሽልማቱ መስፈርትነት የተጠቀሙት በአካዳሚ በሚሊተሪና የተግባር ትምህርት ካሉት ተማሪዎች ውስጥ ከፍተኛ ውጤት በማምጣት ለሽልማቱ መብቃታቸውን ነው ያስረዱት። ምክትል መቶ አለቃ ለገሰ መብራቱ ከኢታማጆር ሹም በተጨማሪ ከፍተኛ ጄኔራሎች ጋር ቆይታ ማድረጋቸው ተገልጿል። ጄኔራሎቹም በውጤቱ እጅግ ደስተኛ መሆናቸውን በመግለጽ አገሩ ከእሱ ብዙ የምትጠብቅ መሆኗን፣ ከዚህ ከፍ ያለ መልካም ተግባር ማከናወን እንዳለበት መልእክት እንዳስተላለፉላቸው ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር ወታደሩ ትግራይ ገብቶ የተዘረፈውን ያስመልሳል ብዬ ጠብቄ ነበር ሲሉ የቀድሞ የውጭ ጉዳይ ሚኒስትር ሌተናንት ኮሎኔል ብርሃኑ ባይ ተናገሩ። ሌተናንት ኮሎኔል ብርሃኑ ባይ በደርግ ዘመነ መንግስት የውጭ ጉዳይ ሚኒስትር በኋላም የመንግስት ምክር ቤት ምክትል ፕሬዝዳንት ነበሩ። የቀድሞ ባለስልጣን ኢህአዴግ አዲስ አበባን ሲቆጣጠር አዲስ አበባ ወደሚገኘው የጣሊያን ኤምባሲ ውስጥ ገብተው ነበር። ሌተናንት ኮሎኔል ብርሃኑ ባይ በኤምባሲው ቅጥር ግቢ ውስጥ 30 ዓመታት ከቆዩ በኋላ ተለቀው ወጥተዋል። አል ዐይን አማርኛ ከቀድሞ ከፍተኛ ባለስልጣን ሌተናንት ኮሎኔል ብርሃኑ ባይ ጋር ያደረገውን ቆይታ እንደሚከተለው አቅርቧል። በደርግ ዘመነ መንግስት ድርድር ይደረግ የሚል ግፊት ነበር። ድርድሩስ እንዴት ነበር ሲል አል ዐይን አማርኛ ጥያቄውን ጀመረ። ሌተናንት ኮሎኔል ብርሃኑ ባይም እንዲህ አሉ። በወቅቱ ህወሓት እዚህ ግባ የሚባል አልነበረም። ስለዚህ ድርድር ከሻቢያ ጋር ተጀምሮ ነበር። ፋንታ ይደጎ የሚባል የትግራይ ተወላጅና ትግራይ ውስጥ ያቆጠቆጠ ውንብድና ነገር አለ። እናም ይህ ጦርነት ወደ ኤርትራ ሲሄድ ደምስሶ ካልሄደ ወደፊት አድጎ አደገኛ ይሆናል ብሎ ሀሳብ አቅርቦ ነበር። ግን ይህ ተቀባይነት አላገኘም። በዚያ ጊዜ በቀላሉ ይጠፋል ተባለና ታለፈ። እንደተባለውም እያደገ ሄዶ አሁን ያለበት ደረጃ ደርሷል። ያኔ ድርድር እንዲደረግ ተፈልጎ ናይሮቢ ይሁን ተብሎ ነበር። እነሱ ከልብ ለሰላም የቆሙ ስላልሆኑ አልተሳካም። ከዛ በኋላ ነው ወያኔ እየጠነከረ ሄደው። ወያኔንም ተሸክሞ አዲስ አበባ ያደረሰው ሻቢያ ነው። አላይን ድጋሚ እንደዚህ ሲል ጠየቀ። በደርግ በኩል ተደራዳሪው ማን ነበር? ኮሎኔሉም ሲመልሱ ጓድ አሻግሬ ይግለጡ ነበሩ። አላይን በድጋሚ በወቅቱ ድርድር ያደረጉ አካላት ፍላጎት ምን ነበር? ሌተናንት ኮሎኔል ብርሃኑም ሻቢያ ያነሳ የነበረው የመገንጠል ጥያቄ ነው። እንገንጠልና ጥሩ ጎረቤት ሀገሮች እንሁን የሚል ነው። እኛ ደግሞ መገንጠልን አንፈልግም። እኛ ሀገርን የማስገንጠል ማንደቱም የለንም። አንድ ሆና የተቀበልናትን ሀገር እስከ ቀይ ባህር ድረስ ባለወደብ የነበረች ሀገር እንዲገነጥሉ ፈቅደን የባህር በር የሌላት ሀገር ማድረግ ስልጣኑም የለንም። እናም ሕሊናችን አይቀበለውም። ለዚህ ነው ድርድሩ ያልተሳካው። ኢህአዴግ እንዴት አዲስ አበባ ሊቆጣጠር ቻለ ሲል አል ዐይን ጠየቀ። ሌተናንት ኮሎኔል ብርሃኑም ሻቢያም ወያኔም አንድ ላይ ሆነው ተረባረቡባት። ኦነግም ህዝቡም ደግሞ ወደ ኋላ ደርግን እየጠላ ሄዶ ነበር። በሚወሰደው እርምጃ በሁሉም ነገር እየተባባሰ ሄደ። ደርግ መጀመሪያ የተወደደውን ያህል የሚያስጠላውን ነገር ይሰራ ነበር። ለምሳሌ የእህል ዋጋ በኩንታል 50 ይሁን ብሎ ወሰነ። ይህ ውሳኔ ደግሞ የሚደግፈውን ሰው ሁሉ አስከፋው። ነጋዴው፣ ገበሬው እንደ ልቡ ይሸጥ የነበረውን በዚያ ብቻ ሽጥ ተባለ። ግን ደርግም ያንን ያደረገው የከተማው ህዝብ ስለተቸገረ ነው። ስለዚህ ይህን ሲያደርግ ደግሞ ገበሬው አኮረፈ። ወያኔና ሻቢያ ከላይ እያጠቁ ሲመጡ ህዝቡ በደንብ እየጨፈረ ሆ እያለ ሰራዊቱ ምሽግ ይዞ እየተዋጋ ላዩ ላይ ይወጣ ነበር። ለሌተናንት ኮሎኔል ብርሃኑ አሁን ያለው ጦርነት መፍትሄው ምንድነው ይላሉ ሲል አል ዐይን ጠየቀ። እሳቸውም ሲመልሱ መፍትሄው ህወሓትን መደምሰስ ብቻ ነው። እነሱ ካልጠፉ ምንም ሰላም አይኖርም። ህወሓት መጥፋትና መደምሰስ አለበት ብለዋል። የህወሓት መሪዎች መፈታትን እንዴት አዩት ሲባሉም ተጠየቁ። ሲመልሱም ይሄ እኔን በጣም ነው ያናደደኝም ያስደነገጠኝም። እነዚህ ስንት ዘር ያጠፉ እነ ስብሐት ነጋ ይለቀቁ ሲባል በጣም ነው የተሰማኝ። እነሱ ካልተደመሰሱ በምንም አይነት ነገር ሰላም አይመጣም። ይኸው አሁን እኮ እየታየ ነው። ሲፈቱና ተለቀቁ ሲባል እነሱ እያጠቁ ነው። ስለዚህ እነሱ በጦርነት ተወልደው በጦርነት ያደጉ፣ በውንብድና ተወልደው በውንብድና ያደጉ ስለሆነ ሰላምን አያውቁም። እነሱ የሚያውቁት መግደልና መዝረፍን ነው። ባለፈው ምንድነው የሰሩት? የሚዘርፉትን እየዘረፉ ሌላውን እኮ እያወደሙ ነው የሄዱት። ሆስፒታሎችን፣ ክሊኒኮችን ማውደም ምንድነው ትርጉሙ? በቀላሉ ጥላቻና የሰይጣን ባህሪ ነው ያላቸው። የሚዘርፉትን ይዝረፉ፣ የቀረውን ግን ለምንድነው የሚያወድሙት? ይህንን የሚያደርጉት እንግዲህ በዘር ነው። በዘር ጥላቻ ሌላውን አንገት ለማስደፋትና ስነ ልቦናውን ለመግደል ነው። ግን ምን ያህል ቢጥሩም ስነ ልቦናው አይሞትም። የኢትዮጵያ ሰራዊት ትግራይ እንዳይገባ መወሰኑን በተመለከተ ምን አስተያየት አለዎት ተብለው ተጠየቁ። እሳቸውም ሲመልሱ እሱ እኔን ደስ አላለኝም፣ እንዳይገባ እዛው ይቆይ ሲባል በፍጹም ደስ አላለኝም። እኔ የምጠብቀው መቀሌ ድረስ ገብቶ በባለሙያዎች እየተነቀሉ የተወሰዱ የቴሌኮሙኒኬሽን፣ የኤሌክትሪክ ምሰሶዎች፣ የሆስፒታል ንብረቶችና ሌላም ሌላም ትልልቅ ሀብቶችን እንደሚያስመልስ ነበር። እነሱ ከአዋቂዎችን ልከው ነው በደንብ እየነቃቀሉ የወሰዱት። እነ ደብረ ጽዮንና ሌሎች የህወሓት መሪዎችን እጃቸውን ይዞ ለፍርድ እንደሚያቀርብ ነበር የጠበኩት። ነገር ግን ይህ ቀረና እዛው ይቁም ሲባል እንዲያውም ሌላ ጥቃት ጀመሩ ሲሉ መልሰዋል። የራያና የወልቃይት ጉዳይ ብዙ ጊዜ ሲያጨቃጭቅ ነበር። ቦታዎቹ ላይ ያለው ጭቅጭቅ ለምን ተፈጠረ ሲል አል ዐይን ጠየቀ። ወልቃይት ያለምንም ጥርጥር ከጥንት ጀምሮ የጎንደር ግዛት የነበረ ነው። ወያኔ ወሮ ነው የትግራይ ክፍል ያደረገው። በግድ አማርኛ እንዳይናገር ትግርኛ እንዲማር ሁሉም ሞክረው ነበር። ህዝቡ አልተቀበለውም፣ አልተሳካም። ራያም እንደዚሁ ነው። ራያንም ጠቅልለው ነው ሲሉ ሌተናንት ኮሎኔል ብርሃኑ ለአል ዐይን አማርኛ ገልጸዋል።
ቃል አቀባዩ ኔድ ፕራይስ ትናንት ከጋዜጠኞች ጋር በነበራቸው ቆይታም የአሜሪካ ትኩረት በኢትዮጵያ የሚካሄደውን ጦርነት ወደ ፍጻሜው ማምጣት እንደሆነ ተናግረዋል። በሰሜን ኢትዮጵያ በተከሰተው ግጭት የተንሰራፋውን የሰብአዊ መብት ረገጣና ስቃይ ለማስቆም ከሁሉ የተሻለው መንገድ ጦርነቱ መቋጫ የሚያገኝበትን መላ ማፈላለግ መሆኑን ቃል አቀባዩ አመልክተዋል። ለዚሁ አሜሪካ ትኩረት ለሰጠችው ተግባርም ጠንካራ ዲፕሎማሲ እየተከተልን ነው ብለዋል ቃል አቀባዩ።
We are pursuing robust diplomacy.
ጠንካራ ዲፕሎማሲ እየተከተልን ነው።
Yesterday's leader levels an element of that.
በመሪዎች ደረጃ የተካሄደው የስልክ ውይይትም የዚህ አካል ነበር።
Ambassador Special Envoy Feltman and now Special Envoy Satterfield are deeply engaged have been deeply engaged in this, working very closely with former President Obasanjo.
አምባሳደር ፊልትማንና አሁን ልዩ መልእክተኛው ስታርፊልድ በዚህ ውስጥ በጥልቀት ተሰማርተዋል። ከቀድሞ ፕሬዝደንት ኦባሳንጆ ጋር በቅርበት በመስራት ላይ እንገኛለን።
With former President Obasanjo.
ኔድ ፕራይስ በዚሁ ጊዜ ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዝደንት ጆ ባይደን በስልክ ስላደረጉት ውይይትም አንስተዋል።
The president did have an opportunity to speak to
ፕሬዝደንቱ ከኢትዮጵያ ጠቅላይ ሚኒስትር አብይ ጋር የመነጋገር ዕድል አግኝተዋል።
Ethiopian Prime Minister Abiy yesterday on January 10th. The president did raise specifically concerns about recent airstrikes causing civilian casualties and other human rights violations.
ፕሬዝደንቱ በተለይ በቅርቡ በሰላማዊ ዜጎች ላይ ጉዳት ስላደረሱና ሌሎች የሰብአዊ መብት ጥሰቶች ስላስከተሉት የአየር ድብደባዎች በተለይ ስጋታቸውን አንስተዋል። በግጭት ውስጥ ባሉ ሁሉም አካላት የሚፈጸሙ የሰብአዊ መብት ጥሰቶችን በተመለከተም ወደፊትም በከፍተኛ ባለስልጣናት ደረጃ በሚካሄዱ ውይይቶችና መግለጫዎች ጭምር ማንሳታችንን እንቀጥላለን ብለዋል ቃል አቀባዩም። አሁን ያለው ሁኔታ ለሁለቱም ወገኖች መልካም እምነትን ለማሳየት እድል ይሰጣል ብለን እናምናለን ያሉት ቃል አቀባዩ ውጊያ አቁመው ወደ ድርድር ጠረጴዛው ሊመጡ፣ ይህም ግጭቱ እንዲዘጋ ሊያደርገው እንደሚችል አመልክተዋል። ይህ በእንዲህ እንዳለ በዩናይትድ ስቴትስ የንግድ ተወካይ የተነሱትን ስጋቶች ለመፍታት የበለጠ አዎንታዊና ገንቢ እርምጃዎች ከተወሰዱ ከኢትዮጵያ መንግስት ጋር ወደ ውይይት ሂደት ለመግባት ፈቃደኛ እንሆናለን ሲሉ አንድ ከፍተኛ የአሜሪካ ባለስልጣን መናገራቸው ተዘግቧል። እኚሁ ከፍተኛ ባለስልጣን የአሁኑ የአሜሪካ አስተዳደር ስልጣን ከመያዙ በፊት ጀምሮ በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ በጣም ፈታኝ ሆኖ መቆየቱን አውስተዋል። ቀውሱ በርካታ ገጽታዎች አሉት ያሉት ባለስልጣኑ በተለይ አሳሳቢ የሆነ የሰብአዊ ቀውስ እንዳለ ግልጽ ነው ብለዋል። ከውጭ ሀገራት ሚናና ተጽዕኖ አንጻር ቀጠናዊ አንድምታ ያለው የጸጥታ ችግር አለው ያሉት ከፍተኛ ባለስልጣኑ በተለይ በዚህ ግጭት ውስጥ ኤርትራ ያላትን የማይጠቅም ሚና አስተውያለሁ ብለዋል። ይሁንና ፕሬዝደንት ኢሳያስ አፈወርቂ ሰሞኑን ከኤርትራ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጦራቸው በትግራይ ጦርነት እንዴት እንደተሳተፈ ሲያስረዱ ከተቃጣባቸው ጥቃት አገራቸውን ለመከላከል እንደሆነ መናገራቸው ይታወቃል። በሌላ በኩልም የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት በሰጡት መግለጫ በግጭት ውስጥ ላሉ ወገኖች እርዳታና የሕክምና ድጋፍ ለማድረስ ሁኔታዎች እንዲመቻቹላቸው ጠይቀዋል።
All parties to the conflict to immediately facilitate
በግጭት ውስጥ ያሉ ሁሉም ወገኖች ነጻና ቀጣይነት ያለው የሰብአዊ እርዳታ ሰራተኞችና አቅርቦቶች፣ የሕክምና ቁሳቁስን ጨምሮ በቅርብ ጊዜ በተፈጸሙ ጥቃቶች የተጎዱ ንጹሐን ዜጎችን ለማከም ወደ ትግራይ የሚገቡበትን ሁኔታ እንዲያመቻቹ እንጠይቃለን።
Tigray, including medical supplies to treat civilians injured in recent attacks.